የምሬ ነው ጌታ፣ እኔ እነሱ ነው የምቀርበው። እኔ ታምሜ እኮ አማራ ሴት ነው ያስታመመች። ምን ነካችሁ? እዚህ ሀገር ማንም ሰው በሌለበት መሀል አራስ ሆኜ ሰው የሚረዳኝ በሌለበት ሰዓት ቤቴን እየመጣች የምታጸዳ፣ shop የምታረግልኝ፣ ቡባን ወስዳ playdate የምትወስድልኝ አማራ ሴት ናት። እችን አማራ ሴት ሳይቼ እናንተን ኦንላይን ስመጣ ቆሻሻ ንግግራችሁ፣ ህፃናት ትሙት ምትሉ፣ ህፃን ልጅን ዱዳ ክፋትንም ኃጢአትንም ማታውቅ ህፃን ልጅን በእናቷ ንዴት ምክንያት ትሙት፣ ስትሞት ሻማ አበራለሁ፣ ምን አለበት ትብዛልሽ ብትሏት፣ ማህፀንሽ አይወልድም ነው አለ ያለችሽ ሊያ። እንደዛ ስትልሽ it's okay ያልውለድ ያንቺ ልጅ ግን 1000 ትሁንልሽ ብትያት አንቺ አሸናፊ ነበርሽ። ያንቺ ልጅ 1000 ትሁንልሽ፣ ትብዛልሽ፣ ኩሪባት፣ ለሀገር ትሁንልሽ፣ በቃ ዘመኗ ሁሉ የተባረከ ይሁን ብትይ ቤታዬ አንቺ አሸናፊ ነበርሽ። ገብቷችኋል? እና አፈርኩባችሁ። ኢትዮጵያዊነት በቃ ሴትነት ተዋረደ እኮ፣ ሴትነት እኮ ነው የተዋረደው። እነ መማር የምትባሉ ሴቶች፣ መማር አሁን አማራነት ቀሚስ ለብሶ መጨፈር አይደለም። ሰው ሲቸገር እርዳታ መሰብሰብ አይደለም። መማር እንዲህ ሴትነትን አማራ ሴቶች እንደዚህ ሲሉ አንቺ በጣም selfish ነሽ። መማር አንቺ ራስሽን ጨዋ አድርገሽ ማትሳደብ የሆንሽ፣ ክፋት ማይወጣሽ ሆነሽ፣ ምንም አንድ የክፋት ቃል ማይወጣሽ ሆነሽ ጓደኞችሽ እንዲህ ሲዋረዱ ቁጭ ብለሽ ምታይ ከሆነ አንቺ ራሱ በጣም selfish ነሽ። እውነቴን ነው። እኔ አሁን ቤታና ሊያ እንዲታረቁ አልፈልግም። መቼም እንዳትታረቁ መቼም። ግን boundary መስመር አበጁ፣ ማትገናኝበት መስመር፣ cross ማትደራረጉበት መስመር። ያ ቤታ ስትሳደብ አንቺ ቁጭ ብለሽ ታያለሽ። መማር game ሲኖራት አንበሳ መስጠት አይደለም። ልታነቅ ነው ስትል በ stress ምክንያት ቤታ ፎቶ አድርጎ profile አድርጓት ቤታዬ ምናምን ነው። ቤታ እዚህ stress ውስጥ የሚከታት ስድድብ ምልልሱ ነው። የኢንተርኔት battle ዋ ነው። እሱን መቼ ነው የምታስቆሚያት? ህፃን ልጅ ትገደል ሲባል አማራ ናት ያቺ ህፃን። ኬኳ እኮ አማራ ናት። አማራ ህፃን ልጅ ትሙት ሲባል ሞት ሲጠራባት አንቺ ዝም ምትይ ከሆነ፣ ዝም ብለሽ ምታይ ከሆነ እንደ አማራ ሴት ምንድን ነው ጥቅምሽ? 2 ሚሊዮን follower ይዘሽ ይሄን ነገር ማረም ካልቻልሽ ምንድን ነው ጥቅምሽ? አንቺ አልወለድሽም። ይቅርታ መማር፣ ማሜም እንደዛ ስትናገርሽ ሰምቻለሁ። አንቺ ልጅ ያልወለድሽ ምናምን። ይሄን ነገር መውለድ struggle ለሚያደርጉ ሴቶች ምንድን ነው የምታስተምሩ? ቀሚስ መቀየር? 2 ሚሊዮን follower ኦች ኖሮሽ ለምንድን ነው fertility ዶክተርን አምጥተሽ አለመውለድ it's okay ምናምን ተብሎ ይህንን conversation ቤትሽን ከፍተሽ ለምንድን ነው መማሪያ ያላረግሽው? ለምንድን ያለ አንቺ ስትነኪ እኔ የሆነ ነገር ብለሻል፣ ሰምቼሻል። የሆነ ነገር አይኖ ንግግራችን ግን ምንድነው ቤትሽን ከፍተሽ ስለ አለመውለድ taboo፣ ሴት ልጅ ላይ ያለውን taboo ብታወሪ፣ እኔ አሁን እንዳቀሚቴ ዛሬ አውርቻለሁ። ግን በቃ fertility ዶክተሮችን አምጥተሽ አሁን 2 ሚሊዮን follower አለሽ። የመውለድ ችግር ያለባቸው፣ የመውለድ struggle ያለባቸውን ሴቶች ዛሬ እንዲህ እንዲህ ፕሮግራም አለኝ፣ የማህፀንና የፅንስ specialist እኔ ጋ ይመጣል ተገኙልኝ ብለሽ ዶክተሩ መጥቶ በደንብ ቢያስረዳ platform ሽን በዚህ ነገር ብትጠቀሚ ምን ትሆኛለሽ? ዲቦራማ የእናትነት feeling ጓ ነው። ዲቦራ የእናትን እናት ስለሆንሽ ልጅሽን ብትክጂም እናትነት አለሽ ውስጥሽ። ስለዚህ ልጅን እንደዚህ አትበሉ፣ ልጅን አትስደቡ፣ ልጅን እንደዚህ አታርጉ ብላ የተናገረችው ዲቦራ እናት ስለሆነች ነው። ቀጥሎ ብልጥ ስለሆነች ነው። ዲቦራ እንኳን ተናገረች መማር እና እኔ I like you መማር፣ እኔ I like you፣ ይሄ personal ነገር የለኝም። ግን እንዲህ ሳይ የሆነ የምታልፊያቸው major major የሆኑ ነገሮች ትልቅ ነገር ይሰራል ሴቶች ላይ። አንቺ ደግሞ 2 ሚሊዮን follower አለሽ። 2 ሚሊዮን ሰው አንቺን content ሽን ገዝቶ follow ካረገሽ፣ ካመነሽ ለእነሱ መታመን አለብሽ። አንቺ ስትሰደቢ አትወልጅም አይደለ የተባልሽው፣ ያልወለድሽ አሮጊት ምናምን አይደለ የተባልሽው። ስለዚህ ምን ታደርጊያለሽ?
የ fertility ዶክተር አመጣለሁ አንቺን ቢያደርግ። እኔ አሁን እቅድ አለኝ። ብዙ ሰው እየጠየቀኝ ስለሆነ fertility ዶክተር አመጣለሁ። ስለ አለመውለድ ችግር እናወራለን። ምን ማድረግ እንዳለባቸው፣ ሴቶች መውለድ ሳይችሉ ሲቀሩ፣ በመውለድ struggle ሲኖርባቸው ምን እናስተምራለን በሚለው ዶክተርን አምጥቼ፣ እኔ ዶክተር አይደለም፣ ዶክተር ግን ይሄ ነገር የሚገባው፣ ስለ ሴት ልጅ አካላት ምናምን የሚገባው እሱን አምጥቼ ያስተምራል። አንቺ ምን ታደርጊያለሽ? ስለዚህ ስለ online bullying ምን ታያለሽ? ቤታ ነፍጠኛ ልካ ሌላ አማራ ሕፃን ላይ ሞትን ጠርታለች። ሞትን wish አድርጋለች። ይሄ ነገር አማራ ሴቶችን ይገልጻሉ። እችን 3 ቀን የምናየው በእነዚህ ሶስት አራት አማራ ሴቶች ስድድብ ውስጥ ምንድን ነው የተማረው? በጣም ቆሻሻ መረን ንግግሮችን ተምረናል። ይጠቅመናሉ? እንደ ማህበረሰብ ይጠቅመናሉ? ያ ማለት ጅሏ ቤታዮ ለመማር አግዛ ትሳደባለች። ጅሏ ቤታዮ ለሊያሾ አግዛ ትሳደብ ነበረ። ጅሏ ቤታዮ ለኪዲ አግዛ ትሳድባለች። ለኤልሻዳይ አግዛ ትሳድባለች። ለዲቦራም አግዛ ትሳድባለች። ጅሏ ቤታዮ። እነሱ ግን አይሳደቡም። እነዚህ የጠሯቸው ስሞች አይሳደቡም። ለሄለንም አግዘሽ ትሳድበሻል ቤታ። አንቺ ጅሏ፣ ጅሏ confidence የሌላት፣ you'll do anything for friendship። ከዛም በኋላ ሁሉም ጨዋ ተባሉና ባለጌዋ ማን ተባልሽ አንቺ። ገብቷቸዋል። ሁሉም እነ ኪዲ የድሮ ረገጣሽን ቪዲዮሽን ሂጂና እነ ኪዲ ምናምን ነው የሚሉሽ። ተጫወቱብሽ። ኪዲ ጨዋ ተባለች፣ አንቺ ባለጌ ተባልሽ፣ ተሳዳቢ ተባልሽ። Even ቴዲ ሐዋሳ ሲያናግርሽ ተሳዳቢም ናት እኮ ብሎ ነው ያናገርሽ። ለዲቦራም ተሳድበሻል። እነሱ ግን አሁን መጥተው ምንድን ነው ያሉሽ? በአንቺ ስራ አፍራ ዲቦራ ሰድበሽላት ብዙ ነገር ሆነሽላት ዲቦራ አፍራ ህፃን ልጆችን እንደዚያ አትስደቡ። Because ነገዋን መጠበቅ አለባት፣ ስሟን መጠበቅ አለባት። እና እኔ ምልሽ ይህንን ነው። አሁን ይሄ ክፋት ሊመስልሽ ይችላል። ምክንያቱም ይሄ አሁን በገንዘብ እንኳን ማይገዛ ምክር ነው። በገንዘብ ማይገዛ ምክር ነው። ግን አሁን ልክ ስትሰሚ ሰደበችኝ እንቁርቲ ስትረግጠኝ ነበር ነው የምትይው። Because ምክርን አታቂም፣ ተይ የሚልሽን ምክር አታቂም። አንቺ ሂጅበት፣ ተሳደቢ፣ የኔ ጀግና፣ ትችያለሽ፣ ንግስቴ ምናምን የሚሉሽን እነዚህን ገርዳሚዎች ነው የለመድሽው። ቁርስ ልስራልሽ። ደፋር ነክ ቤብ አለ እኮ፣ ቤብ ተኝቷል። እሱ ይነሳና ይሰራል። No, ገርዳሜ ያልኳቸው እነ ነፍጠኛ clique ኦችን ነው። እነሱን ለዘላለም ይቅርታ አልጠይቅም። በነገርሽ ላይ ገርዳሜ ያልኳት ነፍጠኛ clique ኦችን ለዘለዓለም ይቅርታ አልጠይቅም። የሚሳደቡትን ስድብ comment ኣቸውን የምትሰሚ የቤታ follower ኦችን እንደዚህ አትኝም፣ እንደዚህ አትኝም። ቤታ እኔ እንድጠምድሽ የሚያደርጉኝ everyday የአንቺ follower ኦች የሚሰድቡኝ ስድቦች ናቸው። ይሄ እውነታዊ ነው፣ ነግሬሻለሁ። ከኔ ልጆች ክብር ምንም ይበልጥ ነገር ከተራበ ህጻናቶች አሉ፣ የታመሙ ህጻናቶች አሉ፣ በብዙ ነገር የሚያልፉ ህጻናቶች አሉ። ከነሱ ክብር የኔ ልጆች አይበልጥም። ምንም አልሆኑም የኔ ልጆች። አንቺ ሰደብሻቸው ምንም ነገር አይመጣባቸው። Yeah፣ ስለዚህ ውዶች ይህንን ምክር በገንዘብ የሚሰጥሽ ማንም መጠቀሚያ አትሁኚ። የማንም ሰው መጠቀሚያ፣ ማንም የሚጠቀምብሽ፣ ማንም ጓደኛሽ ስለሆነ አትሳደቢላቸው። ማንም ጓደኛ አሁን መማር ጓደኛሽ ናት፣ አትሳደብልሻለች። ለአንቺ አግዛ ስትጣይ አትሳደብልሽም። አዎ፣ ኢጃዛ ቤት ያስቀመጥሻቸው ተሳዳቢዎችሽ አንቺን መቼም እንዳትንቀሳቀ። አሁን እኮ ሊያነክሱሽ ሞክረው እነዚህ follower ኦችሽ ልነክሽ አልቻልሽም እኮ ቤታይ። ከዛን አሁን ማን ነው ይሄ ምንጊዜም ነው ዮናስን ያመጣልሽ እንዲረዳሽ። እሱም አያነክስሽም። የሚያነክስሽ ስራሽ ነው። Okay፣ የ social media ስራሽ ነው የሚያነክስሽ። ከአንደበትሽ የሚወጣው፣ ከማን ጋር ነው game የምትጫወችው፣ ከአንደበትሽ የሚወጣው ንግግር ምንድን ነው? ከሰዎች ጋር ስትጋጪ በምን አይነት መልኩ ነው resolve የምታደርጊው? ገብታችኋል? እንዴት ነው resolve የምታደርጊው ግጭትሽን? አሁን እነ ራቹ ሲጣሉ በውስጥ ነው የሚጨርሱት ከሌላ ሰው ጋር። አንቺ መሳደብ የለብሽም። ያንቺ እንደውም ክብርሽ የሚሆነው ከዚህ በኋላ አለመሳደብሽ፣ ከአንቺ አንደበት ክፋት አለመውጣቱ፣ ለአንቺም ብሎ ሰዎች ክፋትን ሲያወጡ ተዉ ማለትሽ እንጂ ከፍለሽ ስደውልኝ የትም አያደርስሽም። አንቺን ለአንድ ሰከንድ ሊያስደስትሽ ይችላል፣ ግን ለዘለዓለም ጠላቶችሽን ነው የሚያመጣብሽ። ለአንድ ሰከንድ፣ ለ5 ሰከንድ እንቁርቴን ስደቧት አንቺ አንገት የሌለሽ ዱሽ እጅ ምናምን ይሉኛል። ልጆቼን ደግሞ የሚሉትን comment አንቺ የምትያቸው የነበረው ይላሉ። ከዛም በኋላ እንትን ነው። ዛሬ ሶሊያና gift ሊወርድላት ይችላል። እንኳን universe like planet ሊወርድላት ይችላል። እሱ legacy አይሆንም። ይህ gift የሚሄደው ለሰውነትም ሊሆን ይችላል፣ ለልብስም ሊሆን ይችላል፣ ለፀጉርም ሊሆን ይችላል። ሰላምን ግን አይሰጥም። Legacy ዋም አይሆንም። ይሄ gift ሊወርድ ይችላል፣ ህይወቷም ሊቀየር ይችላል። በማን expense ነው? ከዛን ህሊናሽ ተይዞ እግዚአብሔር አይምሮሽን ይዞሽ ገመድ አስይዞ የሚያሯሩጥሽ ከሆነ ምን ይጠቅማል ገንዘብ? No, no ውዶዬ፣ ለምን ገንዘብ ምን ይጠቅማል? ህፃናት ልጅን ህፃን ልጅን ትሙት ብለሽ ተናግረሽ የሚመጣልሽ ብር ምን ይጠቅማል? ምን ይጠቅማል? እኔ አሁን ትልቅ ሰው ነኝ። ሁሉን ነገር አይቼዋለሁ። ማግኘትንም ማጣትንም መደሰትንም ልብ ስብራትንም አይቼዋለሁ። እና ህፃን ልጅን ትሙት ብላ ህፃን ልጅን ትሙት ብለሽ የምታመጪው ገንዘብ የትም አያደርስሽም። ህፃን ልጅ ላይ ሞት ጠርተሽ ገንዘብ ሰተሽ ሞት ጥሩባት ብለሽ አሰድበሽ የሚመጣ ምንም ዝና የትም አያደርስም። እውነቴን ነው የምላችሁ፣ ጌታ ምስክሬ። ስለዚህ ህይወታችን ይያዛል። ክፋትን አትዝሩ። በአንደበት የሚዘራ ደግሞ በምድር ላይ ማለት በምድር ላይ የሚታጨድ በአንደበታችን የምንዘራው ክፋት። ክፋትን አትዝሩ። ህፃን ልጅ ትሙት ብሎ ከአንደበትሽ ከወጣ እግዚአብሔር ይቅር በለኝ በይ። ምንም ብትልሽ ይኸውልሽ ሊያ ምንም ትዝ ይላችኋል። ጉቺ እኔ ልጆቼን ስትረግም ጉቺ ቪዲዮን እንደውም እኔ የኔ record ስለማልደረግ ነው እንጂ ጉቺ እጣን ታቀጣጥልና የወደድሽውን እጪ ትለኛለች። እኔ የወደድሽውን የእግዚአብሔር ያሳጣሽ አምላኮች ጠርታ የወደድሽውን ያሳጣሽ አለችኝ ማለት ነው። ከዛን ልጆቿንም ትጣ ልጆቿ ይሞቱ ይላል ጆከር። ከዛም በኋላ ጆከርን አባረረችና she proceed ከእንደገና የወደድሽውን እጪ። የወደድኩት እኮ ልጆቼንም ነው። ልጆቼን፣ ፍቅረኛ፣ እናት፣ አባት፣ እህቶቼ፣ ወንድሞቼ፣ ጓደኞቼ አይደለም። ከዛም በኋላ እኔስ ምንድን ነው የመቅረብ? እኔ መረኳት ጉቺን ልጆች አስቼ እኔ የወደድኩት እንዳጣ እንዲሞትብኝ ነው። የወደድናቸው ሰዎች መሞታቸው አይቀርም። እንዴት አድርጎ ግን እግዚአብሔር ያጽናናናል ነው ጥያቄው። ሁላችን መሞታችን የማይቀር ጉዳይ ነው። እንኳን የወደድኳ ልጆችም ይሞታሉ፣ እኔም ሞታለሁ፣ ሁሉ ሰው ይሞታል። የተጻፈልን ነገር ነው። ከዛም በኋላ እኔ ግን አላዶርም መረኩት። ሺ ይሁንልሽ ነው ያልኳት። እኔ ልጇን ብሰድብ ሌላ ነገር ብሆን እኔ አይምሮ የራሱ ጤነኛ ይሆን። ግን ልጇን ከመረቅኩት በኋላ ያለኝ የአይምሮ ሰላም because እኔ ነፃ ነኝ። የምታፍረው ውጪ ናት። እኔ አይምሮ ነፃ ነው። Yeah፣ አይምሮ ነፃ ነው እና ስድብ ስለሌለ ይሆናል እና አይምሮ ነፃ ነው። ስለዚህ ሊያ ማህፀንሽ ደረቀ ምናምን ካለችሽ ልጅ የሚሰጠው እግዚአብሔር ነው። እግዚአብሔር የሰጠሽ ልጅ ትደግልሽ መልስሽ የሚሆነው የተማሩ የሆን የለም በቃ ስርዓት ያላቸው ሰዎች ይምከሩሽ።
ይህን ነው ለማለት ነው የምወደው። አዎ፣ ግርግር ድራማ ቢኖር እዚህ ቤት ብዙ ሰው ይመጣል። ግን እኛ ግርግር አልፈልግም። እና ይሄ ምክር ነው፣ ግን ሊመርሽ ይችልና ስድብ ሊሆንብሽ ይችላል። አሁን ልተኛ እያሰብኩ ነው፣ ግን እንቅልፍ የለኝም። 24 ሰዓት ተኛው ተወድዬ ከ 1 PM Friday እስከ 1 PM Saturday ተኛው። 24 ሰዓት ሙሉ ተኛው።
እውነትሽን ነው እንዴ?
24 ሰዓት ድፍን 24 ሰዓት medication ላይ ነበር። ድፍን 24 ሰዓት ተኛው። አሁን እንቅልፍ የለኝም። እና ይህንን ነው እኔ የተናገርኩት። እኔ ክፋት ምናምን ሰው የሚያስብብሽ እንድትወርቂ ምናምን ነው አይደለም። እንደውም አንቺ ጠላቶችሽ የሚሰጡሽን ሰጀሽኖች ጠላቴ ብለሽ የምታስቢያቸውን ስሚያቸው። ከሊያ ጋር ትመላለሽ፣ በሰውም አታሰድቢያት፣ follower ኦችሽንም ንገሪያቸው አትሳደቡ ብለሽ። አሁን ሌላዋ ተላላኪ ዝንብ ሂዊድሮን ናት ገብታለች። አሁን ሂዊድሮን ቤታዬ ሂዊድሮን አይኖ ባይላውለታሽ ናት፣ ገረድሽ ናት ምናምን ምናምን፣ ግን አትመጥንሽም። ከእንደዚህ አይነት ሴቶች ጋር ራቂ፣ የተማሩ ሰዎች ጋር hangout አድርጊ። ሂዊድሮን ህይወቷን መቀየር ያልቻለች ናት። ወረቀት እንኳን የላት። ለዮኒ ያዘነበችለት ምን ያውቃል? እኔ አላውቅም። Maybe ብዙ ነገር አለ በስሜት።
ጌታ አዛት ነው። ለዮኒ ካዘነበችለት ጌታ አዟት።
እኔ ግን 5 ሳንቲም አልሰጥም ነበር honestly። እንደዛ ሴትነቴን ካዋረደ፣ ያልሆንኩት ሜዳ ላይ ካዋለኝ፣ ከጥቁር ወልደሽ ምናምን ብሎ ከሰደበኝ ሰው ጋር ግን አንድ አበባ አልሰጠውም።
እሷ በአባቷ መላ ነበረ እኮ ከዮኒ ጋር አልታረቅም ብል።
ኧረ እንትን ትፈልጋለች፣ ሁሌ support ትፈልጋለች። እኔ ደግሞ wish ማድረገው ማለት ነው ቤታ በራሷ ብትቆም።
ያውም ያላት የሰው መውደድ እኮ ሰው ማያስፈልግ ብቻዋን ቆማ በቃ የምታንቀጠቅጥ vibrator ናት።
በውስጥ deal አድርገው ሊሆን ይችላል። Yeah፣ ይሄም አለ፣ ኦልዌይስም አለ። እሱን እንዳትረሱት። Mister Always live ላይ ላይሰጥ ይችላል፣ በውስጥ ግን ሊሰጥ ይችላል። ለምሳሌ ኦልዌይስ ለዮኒ ስጭልኝ ብሎ ለእሷ ሰጥቷት ሊሆን ይችላል። ብዙ ነገር አለ።
እኚህ ካፒቴን እንትና የሚባሉ ናቸው። Always በድፍረት አንተ ማለት ይከብዳል።
እሳቸው ትልቅ ሰው ናቸው። አጋዥ አያስፈልግም ለምንም። ከነገና ሁሌ content ቷ ጦርነት ነው። ቤታ ከጦርነት ውጭ enjoy your life እናቱ። Yeah፣ ያለ ክፍያ፣ ክፍያማ ነው ገብቶሻል። ከዛ game በኋላ ተከፍሎት ነው ሲበጠረቅ የነበረው። ግንባሮትን ምን ሆኖ ነው ማዘርዬ? Gifter ባሌ ደብድቦኝ ነው። Yeah።
ይቺ አሁን ስትናገረት ይሄ ድሮን እሷ ናት።
ድሮኗ እኮ ናት፣ የማዳም ድሮ ነው።
አላውቃትም።
ከ kitchen ወደ ማዳም kitchen ሳሎን ጢን እያለች የምትሳደበው። ስለ ሊያ ምንም information የለውም ዮኒ። ግን ሂዊ ድሮንዬ yeah፣ የ10 ብር ድሮን አዎ ብዬሻለሁ። በባትሪ መሰሪው ድሮን ድሮን ብለሽ ራሱ ራስሽን ለመጥራት እኮ ትክክል ብለሻል። እውነቴን ነው መሞሎች ትክክል እናቱ እናቴ ምድረ እኔ እኮ ቤታ እኮ የምታስቅኝ አሜሪካ እየኖርሽ ለእናት ለአባቱ ጥማድ በሬ ሊገዛ ከሀገር የወጣ ምድረ ዝንብ አንቺን ጓደኛ ሲያደርጉ እኮ ለዚህ ነው ቤታ ጭንቅላትሽ ከኢጃዛ ቤት መውጣት ያለበት ብሎ ለዛ ነው። እንዴት አሁን ሂዊ አንቺ advisor ትሆናለች?
እንዴ? እሷ እኮ አረብ ሀገርን የመረጠች ናት እኮ። ብሆን ደስ ይለኛል ብላለች እኮ።
እኔ እቺ ደግሞ ሂዊ ድሮ የምትባለው ነግሬሻለሁ፣ ሲሪያዊ ነበር boyfriend ዷ፣ ገንዘቧን ሰርፎ ነው የጠፋው። ታሳዝነኛለች። ለማዘሯ የውጭ ዜጋ ያስኩ ብላ።
ፈረንጅ
Yeah.
ጠፋባት። እንትና እየፈለገ መጽሐፍ እያነበበች ነው ጓልሰገን።
እቺ የማዳም ድሮን ምን አይነት ድሮን ነኝ፣ የምን አይነት ድሮን ነች ስንላት የማዳም ብለን በቃ የ10 ብር ባትሪ የሚገባባት Five and Below በሚባል store አለ እዚህ ሀገር፣ የ1 ዶላር እቃ የሚሸጥበት፣ የዛ ቤት ድሮን አሉ የሚሸጡ። አንድ የባትሪ ከተሽባቸው ከዚህ እዛ ሄዱና ይሞታሉ። Useless. አይ ህውዬ፣ ዳለቻ ስር ስትሳደቢ ነው ማቅሽ። ዳለቻ ስር ሆነሽ ዳለቻ ያደራጃቸው ተሳዳቢ ነበሩ። አንዷ ህዊ ናት።
ወይ አይስክሪም ሰጠችሽ።
Thank you ህውዬ።
ሙቀት መሆኑን አውቃ ነው።
ታያት ይመቻት። ታሳዝናለች እኮ። አማራ ነፃ ታወጣለች። ማዳም kitchen ውስጥ ቁጭ ብላ አማራ ነፃ ልታወጣ ነው በስድብ።
እኔ የምልሽ አረብ ሀገር ሆነው gift መስጠት ይችላሉ እንዴ?
እንደዚህ አይነቱን ከብት እኮ ነው ከከብት መሀል ያነሷቸውና ኢንተርኔት ሊያስቀምጧቸዋል። መጥቶ ይሰድቡኛል። ግራ እኮ ገብቶኛል። እኔ አሁን ባስገባት አፏ ሰፊ ነው ታውቂያለሽ።
አላቃትም፣ እግዚአብሔርን አላቃትም።
እንዴ?
እኔ ይቺ ነፍጠኛንም አሁን የሊያን ልጅ ስትሰድብ ነው ያወቅኳት።
ማን ነው ፈቶ የለቀቃት? የእናትና የአባትሽ ድህነት ነው። እናቱ ግልጽ እኮ ነው። እናትና አባቴን ከድህነት አወጣለሁ፣ ከሳር ቤት ወደ ቆርቆሮ ቤት አስገባቸዋለሁ ምናምን ብለሻል ከሀገር የወጣሽው እኮ fact እኮ ነው። ለእናት አባቴ ሶፋ ገዛለሁ፣ ቤታቸውን ቀለም አስቀባለሁ። ምንድን ነው ደግሞ ብፌ ታውቂዋለሽ? ይሄ ብፌ ሳጥኑ ለማየ ገዛለሁ ብለሽ ነው ከሀገር የወጣሽው።
ገዛሽ ግን ወይ?
ወሰደው ሶሪያው። Yeah, 40 ቆርቆሮ ቤት ሰራላታለሁ ለማየ። ይሄ አሞራ ክንፍ ነው የሚባለው ቤት፣ አሞራ ክንፍ ነው የሚባለው ይሄ ቆርቆሮ፣ እሱን ሰራለሁ ምናምን ብላ ነው ከቤት የወጣችው። ለአባዬም ደግሞ ሁለት ጥማድ በሬ የለውም አብዬ፣ አንዷን አህያ ናት፣ አንድ በሬ ነው ያለው፣ በሌላ ደግሞ አህያ ነው ጠምዶ የሚያርሱት ብላ ሁለት ጥማድ በሬ እንኳን አብዬም ባደርሰው ብላ ነው ከሀገር የወጣችው። ከዛን እነዚችን ከብት አውጥተው ኢንተርኔት ላይ አስቀመጧት። ከዛን አማራ ነፃ ካላወጡ አትልም መሰለሽ። አማራ በመሀይም ነው እንዲህ ነፃ የሚወጣው? በሂዊ ድሮን ስድብ ነፃ ሊወጣ ማለት ነው። በጣም እኮ የሚደንቀው እኮ አላማ የሆነው እኮ ከሀገር የመውጣት ቆርቆሮ ቤት መግዛት፣ ለእናትየው French door ቆርቆሮ ቤት፣ French door ቀለም ማስቀባት፣ ብፌ ደግሞ ሳሎን ቤት ሶፋ።
እና እቺ ቀዩ አሻንጉሊት።
Yeah, እሷንም ከዛም በቃ ውጭ ሀገር ናት ልጄ ደግሞ mother እንዲሉ ነበር። ከዛም በኋላ ሶፋም፣ thank you ስላስታውሽኝ ሀውዬ። ከዛም በኋላ ከዛን አረብ ውጭ ሀገር መጣችና ከከብት መሀል አንስተዋል። ከከብትና አህያ፣ ይቅርታ፣ ከበሬና አህያ መሀል አንስተዎች ውጭ ሀገር መጣሽ። ኢንተርኔት ላይ ማዳም ኢንተርኔት ላይ ስትቀመጪ አማራ ነፃ አወጣለሁ። የአማራ ነፃ አውጪ እኔ ነኝ። የአማራ ድሮን ሂዊት እንዴት ነሽ? እውነቴን ነው። አሁን ጓደኞችሽ ሀገር ቤት ህይወታቸውን እየመሩ አንቺ ኢንተርኔት ላይ አረጅሽ። እኔ mother ለማለት መብቃሽ mother በይኝ፣ እናት ነኝ። Mother በይኝ፣ እናት ነኝ። አንቺ ምንድን ነሽ? እና ጓደኞችሽ ህይወታቸውን እየመሩ ምናምን ምናምን፣ አንቺ አረብ ሀገር ነሽ። ማዳም kitchen ውስጥ ቁጭ ብለሽ ትሳደቢያለሽ። መውለድ አለመውለድ አይደለም እያወራ ያሉት፣ ስለ ህይወት መኖር ነው። ወይ ጀሚዬ እንዴት ነው የሚሆኑ ቆንጆ ሰን እናትሽ ቁጭ ብለው ልጄ ውጭ ሀገር ናት ፈረንጅ ነው ባሏ ምናምን ይላሉ። እኛም እንስቃለን።